ከዛ በኋላ የቀረው ገንዘቤንም ቤቴ ፈረሰ።
ከመሞቴ በፊት።
ምንም አዲስ ኮረና የለም። አዲስ ኮረና አብይ አህመድ ነው እንጂ ሌላ አዲስ ኮረና አልመጣም።
ከእስር ቤት የምትወጡበት ቀን ቢኖር ፔስታ የለበሳችሁ ለታ ነበር። የጃማል ብዙ
ሸኙኝ ለሄደበት አዬ መርቃችሁ ላኩ መርቃችሁ።
አያላየች ጉዷ እሱን የወለደች አያልሰማች የሷን የት እንደወደቀች ቀርቷል ከበረሃው የልጅ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ልጅ ሰላም ናችሁ? እስቲ ዛሬ ወንድማችን ከውጭ ሆኖ የደረሰበትን ጉዳት እያወራ እያለቀሰ ነው ያለው። በሱ ጉዳት ምክንያት እኔም ደግሞ እስር ቤት ውስጥ የተጎዱትን ምን ያህል ከሱ በላይ over እንደሆኑ ልናገር። እስቲ ዛሬ የእስር ቤት ቁስልን ምን ያህል እንደሚያም ይሄ ልጅ በተረፈ እሱ ምንም አልሆነም ብዬ ነው የማስበው። እንደዚህ ደግሞ የሚያለቅስ ብቻ እንደ ሴት ልጅ የሚያስለቅሰው ወንድ ልጅ ምንም ነገር የለም ብዬ ነው የማስበው። እስቲ ሀሳቤ ጋር ተጋሩ፣ የእሱን ቪዲዮ ተመልከቱ መጀመሪያ።
ሰላም አለይኩም ወረህመቱላሂ ወበረካቱ። በጣም ሆዴ ስለከፋኝ ነው የማለቅሰው። ለስንት ዓመት የሰራሁበትን ገንዘቤ ሰው ይዞ በ4 ወር ከ5 ወር በኋላ ተመለሰልኝ ገንዘቤ። ከዛ በኋላ የቀረው ገንዘቤ ቤቴ ፈረሰ። ያልበቃ ብሎ ደግሞ አሁን ስራዬን አስቆሙኝ። ምንም አልፈልግም ከእናንተ ወላሂ። ኢትዮጵያ እኔን ከወደዳችሁኝ እንድተርፍ ከፈለጋችሁ።
ሰላም ተመልሻለሁ ማለት ነው። እና የምነግራችሁ ነገር አንድ ጓደኛ የነበር እዚህ እስር ቤት የተገናኘ ነው። እሱ እዚህ ሀገር ሲኖር ኢቃማ ነበረውና ሙሉ ኢቃማ ነበረው ባልና ሚስቱ ጋር ኢቃማው ተቃጥሎ ራሳቸው አቃጥለው ወደ እስር ቤት ተወረወረ። እሱ 8 ቀን ሳያድር ሚስቱ ተያዘች። ሚስቱ ገና የአንድ ወር ያልሞላ ህፃን ልጅ ይዛ ነበር። ከዛ ሲቀጥል እስር ቤት ገባች። እሷም ልክ 2 ወሯ እስር ቤት ሲደርስ ህፃን ልጇ ሞተች። ያ ልጅ ምንም አላለም፣ ተመስገን ፈጣሪ ያለ ኢቃማው ተቃጥሎ ከኛ ጋር ሆኖ ማለት ነው። ፈጣሪ ምን ያመጣብናል ብላችሁ ወደፊት ማመን አለባችሁ። ኢቃማ አለን የለንም ማለት አይደለም። ወደ ራያ ምናምን ልጆች ነበሩ ማለት ነው። እና ወደዛ ስለሆነ ወደ ቆቦ ነው መሰለኝ ሀገሩ፣ እዙ ነው የተዋወቅ ነው። ከዛ አገሩ የሰራው ሁሉ ነገር አገር ቤት እንዳለ ቤተሰቡ አልሞቱም፣ ግን የሰራው ንብረቱ እንዳለ ወደመ። እዚህ ሀገር መኪና ነበረው፣ መኪናው ተወሰደበት፣ ቤቱን ገብተው ዘረፉበት፣ ብዙ ነገሮች ተፈጠሩበት። ያ ልጅ ግን እንደዚህ ልጅ አላለቀሰም። ወደ ፈጣሪው ይሰግዳል፣ ዱዓ ያደርጋል። ወደ ፈጣሪው ጸሎቱና ዱዓውን ያደርሳል እንጂ እንደዚህ ታንሰቅስቆ አላለቀሰም ልላችሁ ነው። አንተም ደግሞ ቀላል ነገር ላይ ነህ። አንደኛ ህፃን ልጅ አልሞተችብህም፣ አንደኛ ብዙ ነገር አልሆንክም። ይሄን ያህል አልቅሰህ እንትን ማለት የለብህም። አንተም ለምን አለቀስክ አልልህም። የሰው ልጅ እንደ ቤቱ ነው የሚሆነውና ብቻ ፈጣሪ ጽናቱን ይስጥህ። አይዞህ ወንድሜ። ዛሬ በአንተ የተነሳ ይሄንን እስር ቤት የተፈጠረውን ጉዳይ እኔም አወራው። እስቲ ቀጣይ ቪዲዮ አለ፣ ቀጣዩን እንመልከት። ነገር እንዴት ነው? ኧረ አዲስ ኮሮና መጥቷል እየተባለ ነው ያለው። ለእኛ
አይዞህ አይዞህ ወንድሜ፣ ቅድሚያ በጭንቀት እንዳትሞት። እኛ በውጭ ያለነው ሁሉ እያየን ሁሉ እየሰማን ነውና ምንም አዲስ ኮረና የለም። አዲስ ኮረና አብይ አህመድ ነው እንጂ ሌላ አዲስ ኮረና አልመጣም። እና አንተ ደግሞ የእሱ ደጋፊ እስከሆንክ ድረስ አገር ቤቴ ሊገባ ነኝ ብለህ እንዳታስበው እሺ። የሚያስገባ ከሆነ፣ ህዝቡን የሚወድ ከሆነ ከአንድ አመት በላይ በእስር ቤት እየቆሰሉ እየሞቱ እየረገፉ ያሉትን ለምን አያስገባቸውም? ታዲያ ሁላችሁም ትግሬ የመሰለው እንዴ? ትግራይ የሚባል እኮ ከ100% 15% ነው እንጂ ከዛ በላይ ሁሉም አማራ ነው። እና አንተም የእሱ ደጋፊ እስከሆንክ ድረስ አገር ቤት ሊገባ ነኝ ብለህ እንዳታስበው።
ወደ ጦርነት ለማስገባት ከፈለገህ ብቻ ነው እንጂ ወዷችሁ አያስገባችሁም አበደን።
እንግዲህ ተመልሻለሁ። በቪዲዮው ምን እንደሰማችሁ ብዙ አይነት ሰው አለ። ብቻ እስር ቤት ያለ ሰው እውነቷን ነው። ብዙ ሃይማኖት አለ፣ ብዙ ብሔሮች አሉ፣ እናውቃለን። ግን አንቺ አብይ አህመድ ነው አዲሱ ኮሮና እያልሽ ነው ያለሽው። እኔ አብይንም አሁንም እገድፋለሁ። ግን እዚህ ቦታ እሱ ከዶላር ካላቸው ጋር ሆኖ እኛን ለመረሳ ብዬ ሁል ቀን ድምፅ ሆናለሁ፣ ሁሌ ፍትህ እጠይቃለሁ እንጂ እሱ ኮሮና እንደሆነ አንቺ አትነግረኝም። ስላሰብሽልኝ ከልብ ያመሰግናለሁ። እና እሱ ወይ ትግሬን ወይ አንድን ብሔር ሊጎዳ አይመስለኝም። እዚህ ቦታ ሰብስቦ እንትን ያለ ሁላችንንም ኢትዮጵያ የተባለ ሳውዲ አረቢያ ያለውን ሁሉንም ምን አይነት ችግር እንዳለ በሀገራችን የተነሳ ችግር እኛን እዚህ ቦታ አርጎን የሚሰራውን ብቻ አላቅም። እና አንቺ እንደዚህ ማለት የለብሽም። ብቻ ብዙ አይነት ሰው አለ አያችሁ። አረ ጁንታዬ ከየት ነው የመጣሽብኝ? እችኛይቱ እንግዲህ ጁንታ ናት። Profile ሏ ውስጥም ገብቼ ነበር። በዚህ አይነት መልኩ ቪዲዮ ሰርታልኛለች እና አይዞክ በጭንቀት እንዳትሞት እያለች ነው ያለችው። አረ እኔ በጭንቀት የሚገለኝ ነገር የለም። እኔ እዚህ ቦታ ብዙ እስረኞች ታውቃላችሁ፣ እስር ቤት ከገቡ በኋላ ፍትህ ላይ ሆኑ ላይጮሁ ይችላሉ፣ ድምጻቸው ላይሰማ። እኔ ግን እዚህ ቦታ ብዙ አይነት ነገሮችን ተጠቅሜ ቪዲዮ ላይ ወጥቼ ለህዝቦቼ ወይም ደግሞ እስር ቤት ላሉት ምስኪኖች ድምጽ ስለመሆን መስዋዕትን እከፍላለሁ። በእነሱ የመጣውን ማለት ነው። የመጣብኝ ይምጣብኝ ድምጽ ሆናለሁ ብዬ ስለ እስረኞች ጉዳይ የማወራው ሚዲያ ላይ ወጥቼ እንጂ እንደ ማንኛውም እስረኛ ፈርቼ መተው እችላለሁ። ምክንያቱም እስር ቤት ተቀምጦ ቪዲዮ የሰራ ሰው ብዙ ነገር ይደርስበታል። ለዛ ነው። እስቲ ቀጣይ ቪዲዮ እንመልከትና እንመለስ።
ከእስር ቤት የምትወጡበት ቀን ቢኖር ፔስታል የለበሳችሁ ለታ ነበር። የጃማል ብዙ ኢትዮጵያኖች ፔስታል እየለበሱ ደረቅ ቂጣ እየበሉ ለእናንተ ድምጽ ሲሆኑ ነበር። ማንም የተመለከተ ማንም ዞር ብሎ ያየ የለም። ፔስታል መልበስ የበለጠ ስቃይ አለ እንዴ? እዚህ ዓለም ላይ ተደርጎ የማያውቅ ነገር እኮ ነው ኢትዮጵያኖች ለእናንተ ያደረጉት። ማንም ዞር ብሎ ያየ የለም። ስለዚህ የእናንተ መፍትሄ የሚገኘው እግዚአብሔር እጅ ነው የሚገኘው። ወደምታመልኩት አምላክ መጮህ አለባችሁ። ወደ አላህ ወደ እግዚአብሔር መጮህ አለባችሁ። እግዚአብሔር ከሰማይ የእናንተ መዝገብ ካየ ያለማንም voice ያለማንም ክርክር ትወጣላችሁ። እግዚአብሔር የእነኚህ ሰዎችም ልባቸው ለእናንተ ሩሩ እንዲሆን እግዚአብሔር ያደርጋል። ስለዚህ ወደ ሰው ሳይሆን ወደ እግዚአብሔር ነው መጮህ ያለባችሁ። እግዚአብሔር ያወጣችኋል፣ እኔ አምናለሁ። እነኚህ እስረኞች ቢፈቱ ራሱ ከሳምንት በኋላ ሳውዲ አረቢያ maybe እስር ቤት maybe ኢጃዛ ቤት ከሁለቱ አንዱ ነው። Family ሳይሆኑ ተመልሶ የሚመጡት አሁን ያሳለፉትን ስቃይ ሁሉ ይረሳሉ። ህልማቸው ሰው ሀገር ስለሆነ በቃ እሱን ያልማሉ። በቃ ህልማቸው ስለሆነ አይቀመጡም። እስከ ዓለም ፍጻሜ ድረስ ኢትዮጵያኖች ይቀመጣሉ ብዬ አላስብም።
ሰላም ውድ እህቴ፣ በጣም ነው የማመሰግነው ከልቤ እንደዚህ አይነት አዛኝ እህቶች አሉና። አዎ እውነትሽን ነው። የሰው ልጅ ኪስ አይለብስም ዙባላ ቆሻሻ የሚገባበትን ኪስ። እኛ ግን በብርድ ምክንያትና በችግር ምክንያት ውስጡ ገብተን እንተኛለን። ብዙ ነገሮችን እናሳልፋለን። ችግር የለውም። ቀን እኮ የጣለ ቀን ፌስታል አይደለም፣ ሰው ልጅ የወደቀ ምግብ እንኳን ይበላልና አይዞሽ እህቴ፣ አንድ ቀን ያልፍልን ይሆናል ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይህንን መልእክቴን ለአምባሳደር ዲና ሙፍቲ፣ የውጭ ጉዳይ ሚኒስቴር ዲና ሙፍቲ እንድታደርሱልኝ እፈልጋለሁ። አምባሳደር አቶ ዲና ሙፍቲ እባክዎትን እኛም እንደ ኢትዮጵያዊነት እኛ በአረብ ሀገር ብንሆንም ህገወጥ ምንም እንኳን ህገወጥ ብንሆንም የሀገሩን ህግ ተላልፈንም ቢሆን በስተመጨረሻም እኛ ኢትዮጵያዊ ነን። እኛ ዜግነታችን ኢትዮጵያዊ ነው። እረዳለሁ። ሰይፉ ፋንታሁን ላይ ያደረጉትን interview በሚገባ አዳምጫለሁ። ትክክል ነው። ከብዙ ከጥሩዎቹ ይልቅ መጥፎዎቹ ለሀገራችን ክፉ የሚመኙ የአሸባሪውና የኦነግ ደጋፊዎች እንደሆኑ አውቃለሁ። ነገር ግን በእነዚህ ሰዎች ምክንያት ብዙ ንጹሐን በዚህ ውስጥ በማይመለከታቸው ብዙ ሴትና ህፃናት እንዲሁም ወጣቶች እየተጎዱ ነው ያሉት። እባክዎትን አቶ ዲና ሙፍቲ ይህንን መልእክቴን ሰምተው በሳውዲ አረቢያ እስር ቤት የሚሰቃዩ ወገኖቻችንን መፍትሄ እንዲሰጡ ተስፋ አድርጋለሁ። ሀገር ውስጥ ያለውን ጉዳይ በመረዳት ማለት ነው። Share አርጉልኝ፣ share አርጉልኝ ይሄን ነገር በአንድ
እንግዲህ እህቴ አዎ የድረስልሽ ቪዲዮሽ ለዚህ ለቃል አቀባይ ዲና ሙፍቲ የውጭ ጉዳይ ሚኒስተር እና እሱ ምንም ማድረግ አይችልም። አሁን ተረዳን። እሱ ከመንግስት የተሰጠውን ትዕዛዝ ብቻ ማስተላለፍ ነው ማለት ነው። ምንም በሱ ላይ መፍረድም አንችልም። እኔም ብዙ ቀን ቪዲዮ ሰርቼ ሰድቤዋለሁ። ምንም ማድረግ አንችልም። Comment እየተጻፈልን ነው፣ ቪዲዮዎች እየተላኩልን ነው። ይሄ ሰው ሚዲያ ይከታተላል። በዓለም የኛ ቪዲዮ እየዞረ እየደረሰው ነው። ግን ምንም ምላሽ አላገኘንም። ምላሹ ከፈጣሪ ነው። ካሁን በኋላ ከዛም ቀጥሎ ደግሞ ምላሻችን ከአብይ አህመድ መሪያችን ነው። መሪያችን የሳኡዲ መንግስት ጋር ተነጋግሮ አየር እስታልከፈተ ድረስ፣ ዜጎችን ልውሰድ እስታላለ ድረስ ምንም መፍትሄ ሊመጣ አይችልም። ዲና ሙፍቲ መልእክት ማስተላለፍ ነው ስራው፣ መልእክተኛ ነው ማለት ነው። ስለዚህ ይመቻችሁ። ስለተከታተላችሁን ከልብ ያመሰግናለሁ። Like share አድርጉ።